ሰላም ጤና ይስጥልኝ የተከበራችሁ ቤተሰቦች፣ ዩቲዩብን subscribe፣ share and like ስለምታደርጉ አመሰግናለሁ። ቦታው በደቡብ ብሔረሰቦችና ሕዝቦች ክልል ጉራጌ ዞን የግንቦት ወር ዝናብ ቅዝቃዜና በመብረቅ የታጀበ ጉርምርምታ ቦታው ላይ አስፈሪ ድባብን አጥልቶበታል። ይህ ዝናብ ወደ 2005 አንድ ዓመት በትዝታ ማዕበል ወደ ኋላ መለሰኝ። በዚህ ወር 2005 ዓመተ ምህረት የዩኒቨርሲቲ ትምህርቴን አጠናቅቄ የምመረቅበት ዋዜማ በመሆኑ በጥናታዊ ጽሑፍና ሌሎች ተደራራቢ ስራዎች አእምሮዬ ታጭቋል። መረጋጋትና ሰላም ከኔ ርቋል። ከቤተሰብ በቅርብ ርቀት ባለ ዩኒቨርሲቲ ትምህርቴን እየተከታተልኩ ብሆንም ዳሩ ቤተሰቦቼን ናፍቄያለሁ። ለ3 ዓመት ጋር የተለያዩ ችግሮች፣ ደስታዎችን፣ እውቀትና ልምድ ያካበትኩበት፣ መከፋትና ደስታ ያፈራረኩበትን ዩኒቨርሲቲ ለቅቄ መውጣቴ ሌላው እንቅልፍ የነሳኝና ደስታዬን የሰረቀብኝ ትልቅ ራስ ምታት ነው። በዚህ ዩኒቨርሲቲ ቆይታዬ አንጻራዊ ደስታ ያገኘሁበት፣ ከ academical ትምህርት ይልቅ ስለ ሀገሬ ባህል ወግ ያወቅኩበት፣ በመቶ የሚቆጠሩ ከሀገሬ ከተውጣጡ ጓደኞች ጋር ጥልቅ ጓደኝነትን ያፈራሁበት ነበረ። ከወርቶና ከቀርቶ የማያልቀው ጨዋታቸው፣ ንዝንዝ ንትርኩ፣ ሳቅና ቁም ነገር፣ ተንኮልና ሸፍጣቸው፣ ሽወዳና ማታለሉ ሁሉ ገና ግቢውን ሳለቀው ይናፍቀኝ ጀመር። ዓለም ብዙ መከራ፣ ስቃይና ደስታዎችን አስተናግዳለች። ገና ብዙ መከራና ስቃይ ታስተናግዳለች። ኢትዮጵያ ምልቆ ቢስ መከራዎችን፣ ፍዳዎችንና ሰቆቃዎችን አስተናግዳለች፣ እያስተናገደችም ትገኛለች። ገናም መከራዎችን፣ ጉስቁልናዎችን ታስተናግዳለች። ኢትዮጵያ ትልቅ ሀገር ነበረች። ነገር ግን በእነዚያ ተንኮለኛ የውጭ ሰዎች በተለያየ ጊዜ በጦርነት ተደቁሳለች። እርስ በርስ ተነካክሳለች። በተለያዩ የማይጠቅም ጎጂ ልማዶች ተተብትባ ለብዙ ዜጎቿ የሰቆቃና የሲኦል መሬት ሆናለች። ገናም ትሆናለች። ለትምህርት ከፍተኛ ስር ውስጤ ዘልቆ የገባ የነደደ ፍቅር አለኝ። ተምሬ አገሬን ማገልገል፣ ድንቁርናን መዋጋት፣ ሚዲያ ውስጥ ገብቼ ብዙሃን ማስተማር የጋለ ምኞቴ፣ ስር የሰደደ ፍላጎቴ ነበር። ታዲያ በርካታ የሀገራችን ወጣቶች ከዩኒቨርሲቲ ከተለያዩ ተቋማት ተመርቀው የወጣት ጡረተኛ መሆናቸውን ስመለከት የገነባሁት እምነት የተሸረሸረ፣ ውስጤን የባዶነት ስሜት ሽባ አደረገው። ለ academically ትምህርት ያለኝ ትኩረት ሟሸሸ። ጥሩ grade ማስመዝገብ ተራ ነገር ሆነብኝ። ከ academically መጽሐፍት ይልቅ ለልብ ወለድ መጽሐፍት ያለኝ ፍቅር እየናረ መጣ። በግቢ ቆይታዬ ይታተማል ያልኩት ልብ ወለድ ያለመታተሙ ውስጤን ባዶነት የበለጠ አጠቃው። ቀናት ቀናትን እየተኩ መቀጠሉ የተፈጥሮ ዑደት ግዴታቸው ነውና ይቀጥላሉ። ይነጋል፣ ይመሻል። እኔም ራሴ በእንቅልፍ በኢንተርኔትና በልብ ወለድ ረስቼ ያለብኝን የውስጥ አረካባይነት በዚህ ሸፋፍኜ ቀጠልኩ። ጥቂት ነገር ያስደስተኛል፣ ጥቂት ነገር ያስከፋኛል። ግን የቱንም ያህል ብከፋ ፊቴ ላይ አይነበብም። ያስከፋኝን ሰው ቀጥታ ማስከፋት፣ ቀጥታ መናገር አልወድም። ከዛ ይልቅ አይ አንቺ ሀገር፣ አይ ኢትዮጵያዬ ማለት ይቀነኛል። የአንድ ሰው የስነ ምግባር ብልሹነት፣ የአንድ ግለሰብ የአስተሳሰብ ድህነት፣ የሀገሪቱ ጠቅላላ ድህነት የፈጠረው አድርጌ ማሰብ ይቀናኛል። ፈጣን ነኝ። ፈተና ላይ እንኳ ተቀምጬ ትዕግስት የለኝም። በዚህ ምክንያት ተራ ጥያቄ እንኳ ስታለው ብዙ አልበሳጭም። ምክንያቱም ፈተና የትምህርት ፈተና ማለቴ ነው፣ እውቀትን ይለካል ብዬ በታምር አላምንም። ለራሴ ያለኝ አመለካከት አዎንታዊ ነው። ምንጊዜም ራሴን እገመግማለሁ። ምንም ነገር ማያረከኝ፣ እኔ ያልኩት ይሰማ የሚል የግትርነት ባህሪ ያለኝ፣ ግን ደግሞ ትክክል እንዳልሆንኩ ውስጥ ያውቀዋል። ለሰው ልጅ ትልቅ ክብር አለኝ። ሰውን ሰው በመሆኑ ብቻ ወደዋለሁ። ለእኔ ዶክተርም ሆነ ተራ የኔ ብጤ ያው ናቸው። በእርግጥ ሰውነቴ እንደተጠበቀው ነው ማለቴ ላለው ማዳላት፣ ያለውን ማክበር፣ ግን ያ እንዳለ ሆኖ ከራሴ ጋር እጣላለሁ። እጅግ ራስ ወዳድና ከመጠን በላይ በራስ መተማመን እንዳለኝ ውስጤ ይነግረኛል። ግን ደግሞ ፍርሃትን መፍራት በራሱ ፍርሃት ነውና ብዙ ነገሮችን እፈራለሁ፣ ራሱን ፍርሃትንም ጭምር።
በጣም ተጠራጣሪና አንዳንዴ እንደ ሕፃን አንዳንዴ በጣም እንደበሰለ ሰው አስባለሁ። ይህ ለምን እንደሆነ ደግሞ ይገባኛል። ያ ሁሉ ጫጫታ፣ ያ ሁሉ ትርምስ፣ ያ ሁሉ ነገር አልቆ ምርቃት ደረሰ። ደስታም ሐዘንም ተራ በተራ ተፈራረቁብኝ። ከእህቴ በስተቀር እናቴም አባቴም ከምርቃቱ አልተገኙም። ከፍተኛ ወጪ ላስወጣቸውም አልወደድኩም። በዚህ ምክንያት ቅር ብሎኛል። ከሁሉ የከፋው በዚህ የዩኒቨርሲቲ ቆይታዬ ለጨው ለበርበሬ ሳላስብ ከወጣት ጋር እየተላጋው መኖርን ለምጄዋለሁ። ከዚህ በኋላ ግን ትልቅ ነኝ። ራሴን በራሴ አስተዳዳሪ ነኝ። ፈራው፣ መኖርን ፈራሁት። የምርቃቱ የእንኳን ደስ አላችሁ ሙዚቃ፣ የህዝቡ ትርምስ፣ ጥቁር መልበስ ሁሉም ትርጉም አልሰጠኝም። በእርግጥ አንዳንዴ ከነዚህ ከተለያዩ አካባቢ፣ ብሔር፣ ጎሳና ሃይማኖት ያላቸው ጎረምሶች ጋር ስለ ብሔር፣ ስለ ሃይማኖት መጨቃጨቅ፣ ስለ ፖለቲካ መነታረክ ስለ ሰለቸኝ ውስጤን ደስ አለው። ግን ከዚህ በኋላ ስራ ፍለጋ፣ ማስታወቂያ ማንበብ፣ መንከራተት፣ ከዚህ መውጣቴ በጣም እጠለዋለሁ። በዚያም አካዳሚ በደስታ በተናጠበት፣ ደስታ ፊቱን በተፍለቀለቀበት ሰዓት እኔ መረጋጋት አልቻልኩም። ሱፍ እጅግ ግርማ ሞገስ እንደሚሰጠኝ ሁሉም ሰው ይመሰክርልኛል። የዩኒቨርሲቲ ቆይታዬን ጨርሼ ከተወሰኑ ጓደኞቼ ያገኘኋቸውን አበቦችና ሌሎች ስጦታዎች በመያዝ ለቅቄ ወጣሁ። የተሰማኝ ስሜት ዝብርቅርቅ ያለ ነበረ። ከአውቶቡስ እንደተሳፈርኩ የሆነ መጥፎ መንፈስ አስፈራኝ። ጸሎት ነገር አደረግኩ። ካሁን አሁን መኪናው ሲንኮታኮት ታየኝ። ለምን እንደዛ እንደማስብ ምንም አልገባኝም። ደንቢያ ወረዳ ስደርስ ድንገት ተንሸራተተ። መንገዱን ለቆ በሶስት እግሮቹ ቆመ። መንገዱን ለቆ በሶስት እግሮቹ ቆመ። ተሳፋሪው እንዳለ በድንጋጤ ክው አለ። እኔ ግን አልደነገጥኩም። ምንም አይነት ስሜት አልተሰማኝም በወቅቱ። መኪናው ከተስተካከለ በኋላ ግን ዘገነነኝ። እናቴ በጉጉት እየጠበቀችኝ ነው። አባቴና ሌሎች ዘመዶቼ የ15 ዓመት ድካማቸውን፣ አይ ሕይወት፣ አይ ህልም፣ ስልምልምታ፣ ብልጭልጭታ፣ ከንቱ። ስለ ሕይወት ብዙ ጊዜ በተመስጦ አስባለሁ። በዓይነ ሕሊናዬ ብዙ ነገሮችን አስታወስኳቸው። ሐምሌ 5 ቀን 2005 ዓመተ ምህረት የክረምቱ ቅዝቃዜ ጭቃና ጤዛ ሰውን ያስለቀቀው ይመስላል። ቤቱ ውስጥ የጎንደር የባህል መጠጥ፣ የጎንደር አልኩ እንጂ የኢትዮጵያ ምርጥ የባህል ቢራ ጠላ ማለቴ ነው፣ በቤተሰቦቼ ይኮመኮማል። የአቡነ ገብረ መንፈስ ቅዱስ ጸበል ነው፣ የምርቃት ድግስ አይደለም። እንኳን ደስ ያለህ፣ እንኳን ደስ ያለህ። ቤቱ ውስጥ ፍጹም ደስታ ሆነ። ጨዋታው ደራ። እኔም ደስ አለኝ። በሰላም ለዚህ ስላበቃኝ፣ ከማይምነቴ ስላላቀቀኝ፣ ዲግሪ ስለተሰጠኝ አምላኬን በጣም አመሰገንኩት። እንዴት ነው፣ በሰላም ተጠናቀቀ? አለ አጎቴ ፍልቅልቅ በሚል ፍጹም ደስታ። አባቴ ደስታውን ለማወቅ አስቸጋሪ ነው። ምንጊዜም ኮስታራ ነው። ምንም ነገር አይገርመውም። እናቴ በስራ ትጠምዳለች። ጠጡልኝ፣ ብሉልኝ እያለች ታስተናግዳለች። እኔ ሱፍ አልለበስኩም፣ እንዲሁ ተራ ልብስ ለብሻለሁ። እንዴ ሱፍ ልበስ እንጂ ምርቃት አይደለም እንዴ? ምንድን ነው ጠየቁኝ። ለበስኩት። የትልቅነት ስሜት ተሰማኝ። ኃላፊነት ተሰማኝ። በብዙ መከራ ጉስቁልና ያለች ሀገራችን አገሬን ከድህነት አረንቋ የማውጣት ስሜት ተሰማኝ። አዎ አዎ፣ እንደዛ ነው እንጂ አማረብህ እኮ፣ እንዲያ ነው ልጄ፣ እንዴት ነው የምታምረው አሉኝ። ያ ልብስ ግን እንደገና ቆሰማ። በጨዋታ መሃል በሉ እስኪ እንግዲህ ሚስቴን አምጡልኝ አልኩኝ አጎቴን እጅግ እየፈራው። ራስህ ሄደህ አምጣት እንጂ አለ አባቴ ቁጣ በተቀላቀለበት ድምፅ። እስከ መቼ ሰው ተለማምኖ አለና የሚስቴን ጉዳይ ታላቅ አጀንዳ በማድረግ ብዙ ተወያየን። የሚስቴ መምጣት እጅግ ፈልጌዋለሁ። ምንም ብፈራም ፍርሃቱን ሀፍረቱን ወደ ጎን በመተው በሀሳቡ ተስማማው። በቃ ቅዳሜ እንሄዳለን፣ ያመጣው ይምጣ አለ አጎቴ። እሺ አልኩኝ ረጋ ባለ ቃል። ቅዳሜ ራቀብኝ። በጉጉት የጠበቅኳት ቅዳሜ ግን ዘገየች እንጂ ልትደርስ የአንድ ቀን ዕድሜ ብቻ ቀራት።
አርብ ሐምሌ 12 ቀን 2005 ዓ.ም ወደ ሰቢ ሚካኤል አቀናው። ሚካኤል ቤተክርስቲያን ለመሳለም ከዚያም አያቴን ማለትም የእናቴ እናት ለመጎብኘት። የአያቴ የልጁ ሚስት የሚስቴ አክስት ናት። ሰቢ ቀበሌ ውስጥ ጣቁሳ ወረዳ ትኖራለች። እኔ ካለሁበት አሄራ ቸመራ የ45 ደቂቃ የእግር መንገድ የሚያስኬድ ርቀት ላይ ትገኛለች። ማታውን ሙሉ ሲዘንብ ያደረው በቀዝቃዛ አየር የታጀበው የሐምሌ ዶፍ መንገዱን ጭቃ በጭቃ አድርጎታል። ጭቃ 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 ጭቃውን ጠላሁት። ሱፍ ከራባት አድርጌያለሁ። እንዳልሄድም ከልክሎኛል እና እናቴ ውድ ጊዜዋንና ጉልበቷን ምን ይሄን ብቻ ገንዘቧንም መስዋዕት አድርጋ ያሰራችውን ኩታ ወይም ጋቢ ለበስኩና ጭቃውን የሚጮህ አሸባሪ ድምፅ እንዲያወጣ እያደረግኩት ጉዞዬን ቀጠልኩ። መሬቱ አረንጓዴ ለብሳለች። ከዳመና ትንንቅ የገጠመችው ፀሐይ ጨረሯን ለቀቀችው። ትክ ብዬ አየኋት። ታምራለች። ፍም እሳት ወይም ደም እንደዛ ነገር የሚመስል ቀለም ያየሁባት ወደድኩት። ፀሐይ ወጣች። ጭቃዋን ታድርቅልኝ ዘንድ በከንቱ ተመኘሁ። ጭቃውን በእግሬ ስመተው በውሃ የተጠበጠበው የቀይ አፈር ፍንጣቂ ጋቤን ከነጭነት ደም የተንጠበጠበበት አስመሰለው። ጋቢ አለባበስ ላይ ጥሩ አይደለሁም። አባቴ ሁሌም ይተቸኛል። በእርግጥ አለባበሴ ላይ ምንጊዜም እንከን አለበት። ጥርሴ ፍንጭት መሆኑን ማለትም የፍንጭትን መስፋት ብዙ ሰዎች የወለቀ ስለሚመስላቸው ቢጠሉብኝም የውጭ ውበቴ ቆንጆ እንደሆነ ብዙ ሰዎች መስክረውልኛል። ትልቅ ትልቅ ያሉና ነጭና ጥቁር አይኖችን ብዙዎቹን ይማርካል ሲሉኝ፣ አንዳንዶቹ ደግሞ ያስፈራናል ይላሉ። አፍንጫዬ ሰልካካና ሉጫ ጸጉር አለኝ። መካከለኛ ቁመት፣ መጠነኛ ውፍረት ያለኝ ሲሆን ጠይም ቀለም አለኝ። ልጅ ሳለሁ ጥቁሬ ባሪያው ስለሚሉኝ ጥቁር የጨለማ አምሳል በመሆኑ ጥቁሬ ሲሉኝ አስጠሊታ ልጅ እንደሆንኩ ስለሚሰማኝ ለገጽታዬ ያለኝ አመለካከት ቀና አይደለም። እየበሰልኩ ስመጣ ያ በልጅነቴ ያሳደረብኝ ስነ ልቦና ስላለቀቀኝ ስለ ራሴ ውበት ምንም ደንታ የለኝም። አልፎ አልፎ ብቻ ነው ኢብን መልኬን በመስታወት ማየው። መልክ እንደሌለኝ ስለሚሰማኝ ትምህርት ላይ ጎበዝ በመሆን በመልክ የሚበልጡኝን ልጆች በእውቀት ለመብለጥ ከፍተኛ ጉጉት አደርግ ነበር። ይገርማል። አሁን ላይ ሳስበው ሁሎችንም በመልክ እበልጣቸዋለሁ ለካ። ጓደኞቼ ቅባትና ሌሎች ማስዋቢያዎችን እጠቀም ዘንድ ቢወተውቱኝም እኔ ደንታ የለኝም። እኔ ግን በሳምንት ጸጉሬንም ሆነ ገላዬን በልብስ ሳሙና ከመታጠብ ውጭ ምንም አይነት ማስዋቢያ መጠቀም አልወድምም፣ አልለመድኩም። እናቴ በልጅነቴ እያስገደደች በአበሻ ልማድ መሰረት ቅቤ ትቀባኝ ነበረ። ቅቤ በተቀባው ቀን ከእናቴ ጋር ያለኝ ግብ ግብ በጣም ከፍተኛ ነበረ። ክፉኛ ሰድባት ነበረ። ዱላ ቀረሽ ክርክር ነበር ማድረገው። ድንገት ቁጭ ብዬ ምግብ እየበላሁ ወይ ደግሞ በሆነ ወሬ ምስጥ ስል ትልቅ ቅቤ አመጣ አናቴ ላይ ጯ ትሰጠኛለች። እያደግኩ ስመጣ ግን የቅቤ መቀባት ጥላቼ እየጨመረ መጣ። ጉልበትም ስላለኝ ማንም አይደርስብኝም። ጸጉሬ ምንም አይነት ቅባት ባያውቅም ጥቁርነቱን ግን አይለውጥም። እህቴ በጣም ትቀናበታለች በጠጉሬ። የሰፈር ሰዎችም ለእህትህ ብትሰጣት ይሉኝ ነበረ። አለባበስ ሱፍ የለበስኩት ብቻ እንዳማረብኝ ተነገረኝ። እኔ ግን ምንም አይደንቀኝም። የሰው ልጅ በልብሱ መለካት የለበትም የሚሉት አጨብጫቢ ነኝ። ሰው ውስጡን ነው ማሳመር ያለበት። በተለይ ወንድ ልጅ አስተሳሰቡ መምጠቅ አለበት። ግራ ቀኝ፣ ኋላ አራት dimensionally ማየት አለበት ብዬ አምናለሁ። ነገሮችን በጥልቅ መመርመር ለችግሮች ሁሉ ወዲያውኑ ፈጣን የተረጋጋ መፍትሄ መስጠት አለበት። በእውቀት ራሱን መስራት አለበት ብዬ አምናለሁ እንጂ በልብስ በሜካፕ ማጌጥ የወንድ ልጅ ባህሪ መሆን የለበትም የሚል አመለካከት አለኝ። ሚካኤልን ስራ ያስይዘኝ ዘንድ ከለመንኩትና ጸሎት ካደረስኩ በኋላ እውቀቴ ውስን ቢሆንም ማታ ኃጢአቴን ይቅር ይለኝ ዘንድ ከተማጸንኩ በኋላ ወደ አያቴ አቀናው። በትክክል ባታውቀውም እድሜ 90 ነው፣ ከጃንሆይ ይህን ያህል ዓመት አለኝ ትላለች። በጣም እወዳታለሁ። እንስፍስፍ በሚል ፍጹም የእናትነት ፍቅር ጠበቅ አድርጋ ይዛ ሳመችኝ። እኔ ከምወዳት 10 እጥፍ በላይ እጅግ ትወደኛለች። አያቴ ቅን፣ በጎ፣ ለምንም ነገር ማትጨነቅ ፍጹም የዋህ ሰው፣ ፍጹም የአምላክ ሰው ነች። ጊዮርጊስን ከመውደዷ የተነሳ ቅዱስ ጊዮርጊስ ታለች የታመመ ራሱ ይድናል። በጣም ታምነዋለች። ጊዮርጊስ ያውቃል፣ ጊዮርጊስ ካለ ሁሌም ትላለች። ጊዮርጊስ ያሳደጋት ታቦት ነው። የጎሆሉ ጊዮርጊስ። ብልጣብልጥነት፣ ዘመናዊነት፣ አድርባይነት እሷ ጋር ቦታ የላቸውም። የት ታውቃቸዋለችና ምንም ነገር አታውቅም። ልክ የተወለደ ሕፃን ልጅ ብቻ አምላኳን መለመን ነው። የመጨረሻ ልጇን እጅግ በጣም ትወዷለች። በዚህም ምክንያት አባቴ ታደላለች ይላታል። ሁሉንም ሀብቷን ብትሰጠው ግን ደስ ባላት። እኔ ትምህርቴን ስጨርስ መኪና እገዛልሻለሁ ሕፃን እያለሁ ቃል የገባሁላት ታወሰኝ። ከ10 ዓመት በፊት ነበር። ምን ነበር ቃል የገባሁልሽ? መኪና አለችኝ። እውነቷን ሊሆን ይችላል። ከነበረችበት ዘመን አንጻር ከሳይንስና ቴክኖሎጂ ርቃ ነበር ያደገችው። ውስጤን ሐዘን ቦረቦረኝ። ስራ ፍለጋ ስኳትን ምን እንደምትለኝ አሰብኩ። ተጫወት አዴው አለችኝ። በዚህ በ90 ዕድሜዋ ገና በስልሳዎቹ ያለች ጠንካራ ሴት ትመስላለች። ፍጹም የዋህና ደስተኛ መሆን ለረጅም ዕድሜዋ እንደረዳት ገመትኩ። እሺ ታዲያ ጤንነትሽ እንዴት ነው? ደህና ነኝ። እርጅናው ተጭኖኛል። ወይ እናንተ ሀገር መሄድ አይሆንልኝም። አንጀቴ የተላወሰ። በወር እስከ 10 ጊዜ የምትመላለስበት ጎዳና ከዚህ በኋላ አይሞከርም። በሞት ሳትቀድመኝ ትምህርቴን ጨርሼ ላሳልፍላት ትልቅ ምኞት ነበረኝ። በሕይወት ስለቆየችኝ ብደሰትም ምንም ላደርግላት ማልችል ከሷ በምንም ማልለይ የወጣት ጡረተኛ መሆኔን ሳውቅ በራሴ አፈርኩኝ። የአካባቢው ማህበረሰብ እንደ አንድ ታላቅ ተጽዕኖ ፈጣሪ ፖለቲከኛ ወይም ሳይንቲስት ነው የሚስሉኝ። ከዚህ በኋላ ግን ጉድ ፈላ። ሰውን ሁሉ አፈርኩት። እረ እንኳን ደስ አለ፣ ደግሞ ያንተው ስራ ተለይ ነው አይል አሉ። ራዲዮን ውስጥ ነው አሉ የምትሰራው። አዎ፣ ግን በዚህ የተማረ ሰው በበዛበት እንደምታስቡት ስራ ማግኘት ቀላል ነው ብላችሁ ነው? መዋሸት አልወድም። በሕይወት የማጋነን ባህሪ እንጂ ደረቅ ውሸት ብዙም ባህል አላደረኩትም። ከአያቴ ተሰናብቼ ወደ አጎቴ ሚስት ወደ ሚስቴ አክስት ሲሄድ አያቴ ተከተለችኝ። በዚህ ወቅት አክስት ጋር መብረቅ መጥቶን ነበር እኮ አለችኝ እንደዋዛ። ዘገነነኝ። እንዴት? ጊዮርጊስ አወጣኝ ልጄ። ወይኔ ልጄን ልጄን ራሱ መጥቷት ነበር። እንዴ እምኋይ አንቺስ ብትሆኝ በመብረቅ እንዴት ትሞቻለሽ? አልኩ። ገርሞኛል። ግን ውስጤ ስለ ሚስቴ ስለሚያስብ ተሰናብቻት ወደ አጎቴ ቤት ቀጥታ ሄድኩ። በነገራችን ላይ አያቴ ካክስቴ ጋር ማለትም ከእናቴ ትልቅ እህት ጋር ከአጎቴ 200 ሜትር ርቀት ላይ ትኖራለች። የአጎቴ ሚስት ጠይም ሉጫ ጸጉርና ትኩስ የበቀሎ ጥርስ የመሰሉ ጥርሶች ያሏት ቆንጆና ተጫዋች ሴት ነች። ይቅርታ ይህን አረፍተ ነገር ደግሞአለሁ። ሉጫ ጸጉርና ትኩስ የበቆሎ እሸት የመሰሉ ጥርሶች ያሏት ቆንጆና ተጫዋች ሴት ነች። አጎቴ ቄስ በመሆኑ የተቀበላት የአባቱ ገጸ በረከት ሳትሆን አትቀርም። እረ እንዴት ኖት የተከበሩ ስትል በለከፋ አይነት ተቀበለችኝ። በአካባቢው ልምድ መሰረት በእድሜ ትልቅ የሆነ ስለሚሳም አገላብጣ ጉንጮቼን ሳመቻቸው። እኔም ልጅቷን ስሜ ማውራት ጀመርን። ሻይ ተፈላ፣ ጨዋታ ሞቀ። እንዴት ነው ከምርቃቱ ሳጠራም ባክህ? ሚስትስ መጣች? ሚስቴንም እናንተንም ጠርቻችሁ ነበር፣ ግን ሳትገኙ ቀራችሁ አልኳት። የሚገርምሽ ነገር ካጎቴ ጋር ማለትም ከአባቴ ወንድም ጋር ሂጄ ላመጣት ነው አልኳት። ክው ብላ ደነገጠች። በባህሉ መሰረት አማች ሳይጠራ መሄድ ነውር ነው፣ ውርደትም ነው። መሄድ እንደሌለብኝ ካሳመነችኝ እሷ ሄዳ ልታስጠነቅቃቸው ተነጋግረን ጥቂት ከተጫወትን በኋላ ወደ ቤት የተመለስኩ። ምሽት የሆነውን ሁሉ ላጎቴ አንድ ባንድ ነገርኩት። መሄዳችን መናገር ጥፋት እንደሆነ ከቅዳሜ ውጭ በሌላ ጊዜ መሄድ እንደማንችል አስረግጦ ነገረኝ። ሚስቴን ለማግኘት ከነበረኝ ጽኑ ፍላጎትና ችኩልነት አኳያ በሐሳቡ ተስማማው። ጠዋት ከንጋቱ 12 ሰዓት ቅዳሜ 13 ቀን 2005 ዓ.ም በዚያ ቀዝቃዛ አየር እኔ ተነስ ለማለት ቀሰቀሰኝ። በጠዋት መነሳት እጅግ በጣም እጠላለሁ። ግን በግድ ተነስቼ ሱፌን ለብሼ በጭቃና በጤዛ እየተጨመላለኩ ወደ ሚስቴ ቤተሰቦች ጉዞ ጀመርን። በግብርና አድጎ ከፍየልና ከጦጣ ጋር ሲሯሯጥ ያደገው አጎቴ ግብርና በስፖርት በገነባው ሰውነቱ እንደ መኪና ሲሽከረከር፣ ዩኒቨርሲቲ ውስጥ በምቾትና በድሎት ያለ ስፖርት እንቅስቃሴ የተልፈሰፈሰው ሰውነቴ ከሱ ጋር እኩል ለመጓዝ ከወዲሁ ተብረከረከ። ወኔ ከዳኝ። መላ ሰውነቴ በዛ ቀዝቃዛ አየር ሀሳብ ተጠመቀ፣ በላብ ተጠመቀ።
መንገዱ ቀይ አፈር ያለውና ጭቃ በመሆኑ ከዚህም በተጨማሪ ሱፍና ጋቢ ስለለበስኩ እጅግ አሰቃየኝ። አይዞህ ቀጥል አንተ ጅል ተማሪ እያለ አሽከረከረኝ። ምንም እጅግ ቢደክመኝ የሚስቴ ናፍቆት ናላዬን ስላዞረው መንፈሴን አጠንክሬ አድካሚውን የእግር ጉዞ ተያያዝኩት። የአማቾቼ ቤት የት እንዳለ በእርግጠኝነት አናውቀውም። ስለዚህ ሰዎችን መጠየቅ ግድ ሆነብን። ብዙ እንግልትና ስቃይን ካስተናገድን በኋላ በሰዎች ትብብር ቤተሰቦቻችን አገኘን። አረማ ገብል የተንጣለለ ሜዳና በትንሽ ቁጥቋጦዎችና በአዝርትና በባህል ሜዳው ዘር ዛፍ በባህር ዛፍ ቀኑ አፈር ተሸፍኗል። ቀዩ አፈር ተሸፍኗል። ትላንት የቀጠለው ኃይለኛ በረዶ የቀላቀለበት ዝናብ በአዝርቱ ላይ ከፍተኛ ውድመትን አድርሷል። በዚህም ምክንያት የአካባቢው ገበሬዎች ክፉኛ አዝነዋል። ከአንድ የሰቀላ ቆርቆሮ ቤት ደጅ ላይ ቆመን የአካባቢውን ባህል መሰረት ያደረገ የጋቢ አለባበስ ስርዓት መልበስ እንዳለብኝ አጎቴ አዘዘኝ። እሺ ጌታዬ አልኩት ፈገግ በማለት። ውስጤን ፍርሃት አተራመሰው፣ ሰውነቴ ራደ። ምን እንደነከኝ ምን ኃይልም እንደሚያስፈራኝ ሊገባኝ አልቻለም። ልክ ፈተና ለመፈተን በሩ ላይ ስገባ ይሰማኝ የነበረ አይነት ስሜት ይንጠኝ ጀመር። ቀይ ረጅም ፊቱ ላይ የሐዘን ድባብ የሚነበብበት ወጣት ከቤት ወጣ። አማቴ እንደሆነም ለማወቅ የሰከንድ ዕድሜ አልወሰደብኝም። ጸጥ አልኩ። እንደምን አደሩ አለ አጎቴ ኮስተር ብሎ። እግዚአብሔር ይመስገን አጻፋውን መለሰ። ሄድንና ሳምነው። አላወቅኳችሁም አለን ግራ መጋባት ፊቱ ላይ በጉልህ እየተነበበ። ዘሩ ልኮን ነው። ይሄ አዳነ ዘሩ ነው ሚስቱን ለመውሰድ። ታዲያ እኔ ምን አውቃለሁ? እሷ ከአያቷ ጋር ነው መኖር ከጀመረች ብዙ ጊዜዋ ነው። ድምፁ ቀጭን ነው። ታዲያ ምን እናድርግ? ይሄ እኮ ችግር የለውም ዘመኑ ተዋወቀው አባቴ ይህ ባሌ ነው የሚባልበት ዘመን ላይ ነው ያለ ነው እና አትሳቀቅ አይነት የማሳመኛ ክርክር ብጤ ተናገረ። አላውቀውም አላማቴ። አጎቴ ተስፋ ቆረጠ። ውስጡን እንዴት ደሙን ያፈለው መሆኑን ባይናገርም አስታበቀበት። ታዲያ ምን እናድርግ አለው ቁጣ በተቀላቀለበት ድምፅ። አላውቅም ጠመመ። ሳይጠራንና ባህሉን ሳንጠብቅ ስለመጣን ጥሩ ስሜት የለውም። እኛን ማባረር እንዳለበት ወስኗል። ታዲያ ለምን አብረህን አትሄድም? ስራ አለኝ። ጤፍ ላይ ማዳበሪያ አደርጋለሁ አለን። እኔ በጣም ተናደድኩ። ሚስቴን ለማግኘት በጣም ጓጉቻለሁ። በጭቃና በጤዛ በውርጭና ቁርን መከራዬን በልቻለሁ። ሚስቴ በውስጥ ያሉትን አለመረጋጋቶች እንደምታስወግድልኝ ታላቅ እምነት ሰንቄ እችን ውጣ ውረድ የበዛባት መስመር ያልያዘች ሕይወት ከእሷ ጋር በማሳለፍ ሽቻለሁ። ግን አባቷ በእጅ አላለም። ተስፋዬን አመነበነብኝ። ቤቱን ትተን ወጣን። የተከተለን አንድን ሰው የለም። ወደ ቤታችን እንመለስ ወይስ አያቷ ጋር እንሂድ? አለ አጎቴ ተስፋ በቆረጥና በተናደደ ድምጸት። አጎቴ ስራ ይወዳል። ውድ ጊዜውን ሰውቶ ለወንድሙ ማለትም ለአባቴ ባለው ክብርና ወጣት ስለሆነ የወጣትነት ስሜት ተረድቶ ሊተባበረኝ እንጂ በዚህ ጊዜ የሚያጠፋው ጊዜና ጉልበት በገንዘብ ሊተመን አይችልም። በጭራሽ ወደ ቤታችን አንመለስም፣ አያቷ ጋር መሄድ አለብን አልኩት። ፊቴ ላይ የመጓጓት የመሄድ ኃይለኛ ፍላጎቴ እየተስተዋለ ከ10 ደቂቃ የእግር ጉዞ በኋላ አያቷ ቤት ጋር ደረስን። ቤቱ ጸጥ ብሏል። ትላንት የነበረው ነጎድጓዳማ ዝናብ ደረሰ ለምትለው ፀሐይ ቦታውን ለቋል። በስሱ ሽው የሚለው ነፋስ የበቀሉ አዝርቶችን የግቢውን አትክልት ሲያወዛውዘው ቄንጠኛ ዳንሰኛ ያስመስለዋል። ከለስላሳው የነፋሱ ሽውታ ውጭ ምንም አይነት ድምፅ የለም። ደህና ዋላችሁ ቤቶች! ድምፃችን ከፍ አድርገን ተጣራን። እርጅና የተጫጫናቸው ያጎበጣቸው ግን ወኔያቸውና ኃይለኝነታቸውን እድሜን አሸንፎ ገና ወጣት ነኝ የሚል መንፈስ ያላቸው ሴትዮ ብቅ አሉ። በፈገግታ ተቀበሉን። ፍጹም የእናትነት ፍቅር ፊታቸው ላይ ይነበባል። አገለባብጠው ሳሙንና ግቡ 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 አሉን። ደስ አለን። ከጭቃ የተሰራ ወንበር ለቤቱ ልዩ ጌጥ ሆኖታል። ቤቱ ንጽህናው የተጠበቀ በመሆኑ የገጠር ቤት መሆኑን ተጠራጠርኩ። አላወቅኳችሁም አሉን በረዶ የመሰሉ ጥርሳቸውን ከከንፈራቸው እያሸሹ። ዘሩ ልኮን ነው። ይሄ እኮ አዳነ ዘሩ ነው አለ አጎቴ። ረግ ልጄ፣ ረግ ረግ፣ ትልቅ ሰው በልናልኝ በልናልኝ ኮና ናን ሲስቁ ልዩ ግርማ አላቸው። ልቤ በደስታ ሐሴት አደረገች። አሳሳማቸው የአያቴን ይመስላል። ምስጌን ትስመው ትስመውና በድጋሚ እርግጠኛ አይደለሁም። ምስጌ ማለት ያጓቴ የቁልምጫ ስሙ ነው። ምስጋናው ምስጋና አቀረብኩ። ምስጋናው ያጋጠመን ሁሉ አንድ በአንድ ይተርክላት ጀመር። እስካሁን ድረስ ሚስቴን በዓይኔ ያለማየቴ ቅር ብሎኛል። እኚህ ቀልጣፋ ገና አንድ 15 ዓመት ታዳጊ ከወዲያ ወዲህ ሲሯሯጡ ተደመምኩ። የጥንካሬያቸውን ሚስጥር መመራመር ጀመርኩ። ግን ልደርስበት አልቻልኩም። እኔ ጸጥ ብዬ ሁኔታውን እከታተላለሁ። በአጋጣሚ ካሴ የተባለ እንግዳ ነበረ። የሚስቴ አያት ጠሩና አጫውታቸው አሉት። ጠላ፣ ሻይ፣ ቡና ተፈላልን። ቡና እንጠጣም አልን። በእርግጥ እኔ ቡና በጣም እወዳለሁ፣ አጎቴ ግን አይወድም። ሻይ ቡና እየጠጣን ምስጋናውና ካሴ ስለ እርሻ ትልልቅ አጀንዳ ከፈቱ። እኔ እነሱን መከታተል መስላለሁ እንጂ ከራሴ ጋር እያወራሁ ነበር። 85% ስለ ሚስቴ እያሰብኩ፣ 15% ደግሞ ስለ ቅጥር እያሰብኩ ከምንጊዜውም ያ ትልቅ ዶሮ ተሰራርቶ ማዕድ ቀረበ። እዚህ ላይ መጠንቀቅ አለብኝ። ስበላ መጥፎ ያበላል ልምድ አለኝ። የጎንደሬን ያበላል ልምድ ባዶ እጄን ወደ አፍ የመስደድ ያህል ካላጋነንኩ በስተቀር አንተ ምን ታህል ትንሽ ጉርሻ ወደ አፍ ለማስገባት ብዙ እያወራሁ እያስተዋልኩና ብላ እንጂ አፈር ሲሆን ብላማ እየተባለ ነው የገበታ ስርዓቱ። እኔ ግን ይህ መሪ ሊገዛኝ አይችልም። ብዙ ጠንካራ ትችቶች ቢሰነዘሩብኝ ላስተካክለው አልቻልኩም። ስበላ ፈጣን ነኝ። ያን ቀን ግን አንዳንዴ በመዘናጋት ቶሎ ቶሎ ትላልቅ ጉርሻዎችን ወደ አፌ በወረውርም ቅሉ ድንግጥልና ወደ እነሱ እያየው ለማስተካከል ሞከርኩ። ግን ለስንት ዓመት አብሮኝ የቆየ ፈጣን ያበላል ልምዴ በአንድ ደቂቃ ለመቅረፍ እልህ አስጨራሽ ጦርነት ከራሴ ጋር ለማካሄድ አስገደደኝ። ወዲያውኑ መብላቴን ካቆምኩ ፋጋ በተሰኘ ሳህን መሰል ባህላዊ መመገቢያ ዶሮው እየተጠቀለለ መብላቴ ግዴታ እንደሆነ በሚያዝ አይነት ነገር ተቀበልኩ። ሆዴ ሞልቷል፣ ይበቃኛል፣ አልጨርሰውም አልኩ። ጸጥ የጉርሻ አይነት መሆኑ ነው። ዳረንጎት በመባል ይታወቃል። ስለ ዳረንጎት አማችና ዶሮ የሚያለቅም የሚገርም ገጠመኞች ተተረኩ። ማዕዱ ከተነሳ በኋላ ምርቃት ተደርጎ የሚስቴ አጀንዳ ተከፈተ። በል እስኪ ካሴ መከር አሉማ ክቤ የመደሰትም የመጨነቅም ስሜት እየተነበበባቸው። ደሞ ይሄን የመሰለ ልጅ በእውነቱ አባቷ ደግሞ ደግም አላደረገ እያሉ የሚስቴን አባት ጥቂት ወቀሱት። በሉ በባህሉ መሰረት ያው ሕጉና ደንቡ ነውና ሳምንት ወይም ከወር በኋላ ቀጥሮ ይዟችሁ ውሰዷቸው አለ ካሴ። እስካሁን በማፈርና ፍርሃት ዝም ያለው አፌ ተከፈተ። ተቃውሞዬን ምክንያታዊ በሆነ መንገድ ማቅረብ እንዳለብኝ አንድ ኃይል አነሳሳኝ። እኔ ያው በዚህ ዓመት ነው ትምህርቴን የጨረስኩት። መንግስት የት እንደሚመድበኝ አላወቅኩም። ስለዚህ ደግሞ ወደዚህ ከወር በኋላ የመምጣት እድሌ በጣም አነስተኛ ነው። ስለዚህ ፈቃዳችሁ ነው ዛሬ ብትሰጡን አልኩ ረጋ ባለና እያንዳንዱን ቃል ተረግጬ እየተናገርኩ። በዚህ ሀሳብ ከፍተኛ ክርክር ተነሳ። ውስጤ የተጨነቀ ሚስቴን ወስጄ የሐምሌውን ብርድ በእሷ ጉያ ለመሸወድ ከፍተኛ ፍላጎት አድሮብኛል። በእርግጥ እንፈልጋችኋለን። ለዛም ነው አባቷ ከትምህርቷ ያስቀራት ጊዜ የወንድ ሚስት ነች አስተምሬ እጠብቀዋለሁ ብዬ 10ን ያስጨረስኳት። ቢሆንም አሁን በሰው ልጅ ጣልቃ ገብቼ መስጠቱ ይከብደኛል አሉ እማማ ክቤ የሚስቴ አያት። በዚህ ክርክር ላይ አጎቴ የሚሰነዝራቸው ሀሳቦች ከአንድ ገበሬ የማይጠበቁ የአንድ ኢህአዴግ ካቢኔ አይነት ነበረ። በእርግጥ አቶ ምስጋናው የትምህርት ፍቅር ልቡን ያነደደው ወላጆቹ የትምህርት ደጅ እንዳይረግጥ ፍየልና ላም ከዚያም እርሻን በደንብ እያሳረሱ ጥሩ ሌሎቻቸው አድርገው ያሳደጉት ቢሆንም በራሱ ጥረት ማንበብና መጻፍ የሚችል ከሬዲዮ በሚያገኘው እውቀት ራሱን ያስተማረ ገበሬ ነው። በዚህ በጦፈ ክርክር ውስጥ እያለን ያባረረን አማቴ ብቅ አለ። እንዴት መጣህ? እርሻ ቦታ ስራልኝ አላልክም ነበር? አዎ፣ ግን ወንድሜን ተክቼው ነው በማለት ፈልጠም አለ። የአማቴን መምጣት አልወደድኩትም። ክርክሩን የበለጠ ያጠናክረዋል። ይህ በእንዲህ እንዳለ አጎቴ ማለትም የሚስቴ አክስት ባል ከተፍ አለ።
ቄስ አሰፋ ይባላል። የእናቴ ወንድም ሲሆን የሚስቴ ደግሞ የአክስቷ ባል ነው። ያለንባቸው ሴትዮ ደግሞ የሚስቴ አያት ሲሆኑ የአጎቴ አማትም ናቸው። የአማቴም አማት ናቸው። ለእኔ ደግሞ ምን እንደሚባሉ አጭር የአማርኛ ቃል ያለው መሆኔን እርግጠኛ አይደለሁም። ቄስ አሰፋ ያዘው ጥምጥማቸውን በደንብ ጠምጥመው የቄስ ግርማ ሞገሳቸው ደስ ይላል። ቀይ ዳማ የፊት ቆዳቸው፣ ሰልካካ አፍንጫና በስስ ከናፍር የተሸፈኑት ተስተካክለው የተሰደሩት እንደ በረዶ የነጡ ጥርሳቸው መስባም ቄስ አድርጓቸዋል። አንደበታቸው ለዛ አለው። አጅሬ ምነው ከምርቃቱ አልጠራኝም? አረ ጠርቼ ነበር፣ መልእክተኛ መልእክት ስላላደረሰ እንጂ መለስኩ። ትላንት ቤት መጥተህ ነበር አሉ። ዛሬ እንደማትመጣ ለባለቤቴ ነግራት ነበር። እንዴት እንዲህ ሊሆን ቻለ? ሲሉ ተው ቄሴ፣ ሌላ መከራ አታምጣ። በእርግጥ ለስንት ዘመን ያንተ የነበረውን ዶሮና ጠላህን ጉድ አደረግንብህ። አሁን ይልቅስ ሙሽራችን ይስጡንና እንሂድ፣ መሽቷል አላቸው አጎቴ። ዶሮውን በልተንብሃል ማለቱ አቶ ምስጋናው የአጎቴ አማች ስለነበረ ከልጅነት እስከ እውቀቱ ዶሮው የእሱ ብቻ መሆኑን ለማስታወስና ለመቀለድ ነበረ። ሁለቱ አጎቶቼ ማለትም የአባቴ ወንድም ምስጌና የእናቴ ወንድም የሚስቴ አክስት ባል ቄስ አሰፋ ለእኔ በመወገን መልካም ወስዳት ዘንድ ተፈቀደ። መንገድ ላይ ፊት ለፊት ስትሄድ ሻንጣዋን በመያዝ የአጎቴ ሚስት የሚስቴ አክስት ጋር አይን ላይን ተጋጨን። አንተ ሌባ ጉድ አደረክኝ፣ ዛሬ አልመጣም አላልክም ነበር አለች ቁጣዋን ለማብረድ የውሸት ፈገግ እያለች። በቃ ተይው፣ ዋናው ሚስቴን ማግኘቴ ነው አልኳት። እህቷን ክፉኛ ወቅሳ እንደመጣች ነገረችኝ። እንዴት የተከበሩ ሰዎችን ታባሪያቸዋለሽ? ቢያንስ እኮ የልጄ ወንድም እኮ ነው አይነት ንግግር በቁጣ እህቷን ገስጣት መጣች። ከዚያ ዝናቡ ከመምጣቱ በፊት በብዙ ሸኚዎች ታጅበን ሚስቴን መልካም በመያዝ ተጓዝን። ከ200 ሜትር ርቀት በኋላ ሸኚዎች ተመለሱ። መልካም የኔዋ ባለቤት ገና 18 ዓመት ሸንቃጣ ኮረዳ ስትሆን ደማቅ ቀይ ቆዳዋ ከምሽቱ ፀሐይ ጋር ሲብጠረጠር ሐር የመሰለውና እንደ ጤፍ ክምር ትከሻዋ ላይ የተዘናፈለው ፀጉሯ በወፍራምና ስስ ያለ ወይም መጠነኛ ውፍረት ያላቸውን ከናፍሮቿን ስትገልጸው ጥርሷ አቅም አላቸው። ውበቷ ሁሉ ከዚህ ላይ ያለ ይመስላል። ድምጿ የገራገር ሆኖ ያልተበረዘ ጽድት ያለ አማርኛ ለዛ ያለው ነው። እሷ ለእኔ ትሆን ዘንድ ገጸ በረከት የሰጡኝ ቤተሰቦቼን አመሰግንኳቸው። ቶሎ ቤቴ ደርሼ በእቅፌ አስገብቼ ከእሷ ጋር ስዘምር የደስታዬ ጣራ ወደር የሌለው ሲሆን ከወዲሁ ታወቀኝና ጩህ ጩህ አለኝ። ግን ዝም ብዬ ተጓዝኩ። ሁሉ ነገር የተስተካከለ ያህል ቢመስለኝም እጅግ በጣም ደክሞኛል። ሰውነቴ በድካም ድቅቅ ቢልም መንፈሴ በደስታ ስለተመላ ምንም አይነት የድካም ስሜት ፊቴ ላይ አይታይም። ስመለስ የመንገዱ ጭቃ ደርቆ ደረቅ ብሏል። ፀሐይዋ ማህደሯ ውስጥ ለመግባት እየፈጠነች ነው። እኛም ወደ ቤታችን ነው። ፀሐይዋ ከቀዝቃዛው አየር ታግላ።